ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ስፖርት ቤተሰቡ ዛሬ ሙሉ ነው የሚል ዜና ደርሶኛል እና በጣም ደስ ብሎኛል። ክብርት ዶክተር ሂሩት ካሳው፣ የተከበራችሁ የስፖርት ፌዴሬሽን አመራሮች፣ ከክልል የመጣችሁ የመንግስት ስራ ኃላፊዎች፣ እንዲሁም በፌዴራል የምትገኙ የመንግስት ስራ ኃላፊዎች፣ የተወደዳችሁ የስፖርት ቤተሰቦች፣ በእኛ አጠራር ደግሞ የተወደዳችሁና የተከበራችሁ የሰላም መልእክተኞች፣ በቅድሚያ የሰላም ሚኒስቴር በአዲስ መልክ ከተቋቋመ ወዲህ ለመጀመሪያ ጊዜ ከባህልና ቱሪዝም ሚኒስቴር ጋር በመተባበር ስፖርት ለሰላም በሚል መሪ ቃል የምክክር መድረክ በማዘጋጀት እናንተም ሰላም የኔ ነው ብላችሁ የዜግነት ኃላፊነታችሁን ለመወጣት እዚህ ጥሪያችንን አክብራችሁ ስለተገኛችሁ ያለኝን አክብሮትና ምስጋና በራሴና በሚኒስቴር መስሪያ ቤቶቹ ስም ለመግለጽ እወዳለሁ። የኢፌዴሪ የሰላም ሚኒስቴር ከተቋቋመ ወዲህ ዛሬ 1 ወር ከ26 ቀናትን አስቆጥሯል። ሚኒስቴር መስሪያ ቤቱ ተልዕኮ የሆነው አንዱና ዋነኛው የሰላም ግንባታ ስራ በሀገርና በአህጉር ደረጃ ማረጋገጥ ሲሆን፣ ዋነኛ አቅጣጫውም የማህበረሰቡን ድል አቅሞች ማዕከል በማድረግ ህብረተሰባዊ ንቅናቄ ተግባራዊ ማድረግ ነው። በዚህ ረገድ አንዱና ዋነኛ የሆነው ስፖርቱና የስፖርት ቤተሰቡ ነው። ሁላችንም እንደምናውቀው ስፖርት ጤንነትን በመገንባት ከራስ ጋር ለሚኖር ሰላም ወሳኝ መሰረትን ይጥላል፣ ሀሴትን ያጎናጽፋል፣ የአእምሮ ሰላምን ይሰጣል፣ ጭንቀትና መደበትን ያስወግዳል። ይህ እዛው ሳለ እያንዳንዱ ሰው ሰላሙን ራሱ በራሱ እንዲያመርት ያስችላል። እንዲሁም ስፖርት ለወዳጅነት ፍቅርን ይሰብካል፣ ትብብርና አብሮነትን ያጠናክራል፣ የፍቅር ድልድይን ይገነባል። በሕግ የሚመራ በመሆኑ የዴሞክራሲ ባህልን ለመገንባትና በራሱ ውስጥ የሕግ የበላይነትን በማረጋገጥ በአንድ ድንጋይ ሁለት ወፍ እንዲሉ ለሰው ልጆች እድገትና ብልጽግና የዳበረ ባህል ባለቤትነትን ለማረጋገጥ እምቅ አቅም ያለው ትልቅ መሳሪያ ነው። ስፖርት ጥበብም ነው። ጥበብ ለመገለጽ ሰላምን ይሻል። ስፖርት ሰላምን ከመገንባት ባሻገር ራሱ ሰላምን፣ ፍቅርን፣ ትብብርን፣ መቻቻልን፣ አብሮነትን ይሻል። ይህ መሆን ካልቻለ ስፖርት የሐሴት ምንጭ፣ የፍቅር ድልድይ መሆኑ ይቀርና የሰቀቀን፣ የጭንቀት፣ የጥላቻ ይሆንና አክብሮ መከበሩ ይቀራል። ስፖርት ዓለም አቀፋዊነት ነው። የትኛውም አይነት ጥላቻ መፈወሻ መሳሪያም ነው። የኔ የሚለው የግል ዘመድ ሆነ ብሔር የለውም። የሰው ልጆች በእኩልነት የሚቋደሱት የሰላም፣ የፍቅር፣ የአብሮነት ማዕድ ነው። አንድ ክለብ ብቻውን ተጋጥሞ ማራኪና ቀልብ ገዢ የሆነ ስፖርታዊ እንቅስቃሴ ማሳየት አይችልም፣ ለልምምድ ካልሆነ በቀር። ግለሰብ ሯጭም ሆነ በቡድን የሚሮጡ ሰዎች ከሌሎች ጋር አብረው ካልሆኑ በቀር የስፖርትን ጥበባዊ ምትሃት ማሳየት አይቻላቸውም። ይህ ደግሞ በስፖርት ውስጥ ያለውን ሀያል ጥበብ ለመግለጽ የሌሎች አብሮነትና ትብብር ማሳየትና መግለጥ ካልተቻለ ስፖርት ጣዕምና ሕይወት የለውም ማለት ነው። ስለሆነም በስፖርት ውስጥ ያለውን ጥበብ ለመግለጥና ለስፖርት ቤተሰቡ የሰላም የሐሴት ምንጭ የሚሆነውን አካል ቡድን በማክበርና በመከባበር ለስፖርቱ ለራሱ ያለንን ክብር መግለጽና በተግባር ማረጋገጥ ይገባል። ይሁን እንጂ ባለፉት ዓመታት የታዩትና እየታዩ ያሉ አንዳንድ አዝማሚያዎች ስፖርት የሰላም፣ የፍቅር፣ የአብሮነት መገንቢያና መገንቢያ መድረክ መሆኑን ያልተቀበለ አካሄድ በመስተዋል ላይ ይገኛል። ስፖርት የሁሉም ሆኖ ሲያበቃ ብሔር ያለው ሆኗል። ማንነቱና መልካም እሴቶቹን ተነጥቋል። ውድ የሰላም መልእክተኞች፣ እናንተ የደጋፊዎቻችሁ ሞተር ብቻ ሳትሆኑ የሰላሙ አቀንቃኝና አንቀሳቃሽ በመሆን የስፖርቱን ህዳሴ እውን ማድረግ ትችላላችሁ። ስፖርትን ማክበርና ማስከበርም ትችላላችሁ፣ ይገባችኋልም። በሜዳችሁ ፍቅርንና መቻቻልን ገልጣችሁ ጥላቻን ድል ንሱት። ስፖርትን ራሱን ሆናችሁ፣ ስፖርትን ኖራችሁ፣ ስፖርት ዓለም አቀፋዊነት እንጂ ብሔር፣ ቀለም፣ ጾታ የሌለው በመሆኑ ሁሉንም አይነት አድሎና መገለልንም ድል ንሱበት። የስፖርትን የፍቅር፣ የመቻቻል፣ የመከባበር፣ የመተባበር እሴቶቹን በማስተባበር የሰላምን ዘር ለመዝራት አውሉት። ስፖርት ጥበብ ነውና ጥበብ ደግሞ ሰላምን ይሻል፣ መልሶ ሰላምን ይገነባል። ስፖርትንና ቤተሰቡን ከስፖርታዊ ጨዋነት በበለጠና ከዚያ በተሻገረ የፈውስ ሕክምና በሆነው ሰላም አክሙት። ስፖርት እንደ ሸማኔው ጥበብ ከሰላም ጋር አብሮ የተደወረ፣ በአማረ ዲዛይን አብሮ የተሸመነ እንጂ ለሰላም ጠቃሚና አስፈላጊ ብቻ አይደለም። የስፖርትን ጥበብና እውቀት፣ ጥበብና ውበት ለመመልከትም ሆነ ስፖርትን ለሰላም ግንባታ ለማዋል ይህን ጥልቅ ምትሃታዊ አቅሙን ያከበረ ሚናችሁን እንድትወጡና ስፖርት ህብረተሰባዊ መሰረት ያለው በመሆኑ ከስቴዲየሞች፣ ከስፖርት ማዘውተሪያዎች ስፍራዎች ባሻገርም የህብረተሰቡን የሰላም ግንባታ እንቅስቃሴ በማጠናከር ረገድ እንደ ሀገር ትልቅ ስፍራ የሚሰጠው መድረክ በመሆኑ ይሄንን ተፈጥሯዊ ባህሪውን ባከበረና ጥቅም ላይ ባዋለ መንገድ አብረን ከተንቀሳቀስን እንደ ሀገር የተጀመረውን የሰላም ግንባታ ስራ ከዳር ለማድረስ ትልቅ አቅም እንደሚሆን አልጠራጠርም። በዚህ ረገድ ስፖርት ከራሱ አልፎ ለሌሎችም የመሆን አቅሙን በጋራ ሆነን እጅ ለእጅ ተያይዘን የበኩላችሁን አስተዋጽኦ ብቻ ሳይሆን የማይተካ ሚና ትጫወቱ ዘንድ በዚህ አጋጣሚ ጥሪዬን ለማስ